ሰላም ሰላም ሰላም። እንዴት ናችሁ ወገኖች? መልካም አዲስ ዓመት ለሁላችን። እንዴት ናችሁ? ጌታ የተባረከ ይሁን። እግዚአብሔር ይመስገን በጣም ሰላም ነኝ። New Year እንዴት ነው? ድምፁ ጥሩ ነው? ድምፁ ጥሩ ነው። እስኪ ሰላም ብያለሁ ሁላችሁንም። Share አድርጉትና ፓስተር እየተዘጋጀ ነው፣ ይገባል። ሲገባ hi ይለኛል። ትምህርታችንን አንዘነጋውም አይደል? በዓል መጣ ብለን አንዘነጋውም። ማክሰኞ ስለሆነ ያው ሰዓቱን ቀኑን ስለቀየርኩት I think ሰዓቱን ስለቀየር ነው። ጌታ ይባረክ። እንኳን አብሮ አደረሰን ሁላችሁንም። እግዚአብሔር አምላክ ይባረክ። በጣም ሰላም ነው። ምነው ዛሬ በዓሉን እንኳን አተወንም ብሎ የሚል ሰው ካለ እንግዲህ መልካም thank you። እግዚአብሔር አምላክ ይባርካችሁ። እንኳን አብሮ አደረሰን። መልካም አዲስ ዓመት። ተባረኩ። ሰላም ሰላም፣ እንዴት ናችሁ? እየገባችሁ ያላችሁ ወገኖች እንኳን አብሮ አደረሰን። ሁላችሁ ሰላም፣ ሁሉ መልካም። እኛ ጋር በጎች አምፀዋል ለበዓሉ። መግደል መሸነፍ ነው ብለው አምፀዋል። በቃ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ጌታ ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። የዘመናት ሁሉ ባለቤት፣ ዘመናት ቢለዋወጥ ያለመለዋወጥ ጸንቶ የሚኖር በዙፋኑ ላይ አምላካችን እግዚአብሔር ለዘላለም ስሙ ይባረክ። የኛ መልካም ነገር ምናልባት ፓስተር እስከሚገባ እናንተም share እያደረጋችሁት ፓስተር hi እስከሚለን ድረስ እስከሚገባ ድረስ ከያዕቆብ መልእክት ላይ አንድ ቃል ወደ መንፈሴ ስለመጣ ወደ ልቤ ስለመጣ በሱ ቃል ላይ አንድ ነገር ልበላችሁ። መቼም ተስፋችንን በበዓላት ላይ ወይ በአዲስ ዘመን ላይ ያደረግን ሰዎች ካለን እጅግ ተታለናል ማለት ነው። እንዳንታለል እንደዚህ ይላል የያዕቆብ መልእክት ምዕራፍ 1 ቁጥር 16 እስከ 18 ድረስ ያለውን ወደ ልቤ ስለመጣ ይሄ ልንገራችሁ ብዬ ነው። ፓስተር እስከሚገባ እናንተም share እያደረጋችሁት ምናልባት ፍርዬ ስትገቢ አይቼሻለሁ ወይ ነጋ ወይ ሌሎቻችሁን ብትሆኑ post ብታደረጉት ደስ ይለኛል፣ ይሄንን ቃል ማለት ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 16 እስከ 18 ድረስ እና እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንደዚህ ይላል፣ የተወደዳችሁ ወንድሞቼ ሆይ አትሳቱ ይላል። አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ጌታ ለዘላለም ስሙ የተባረከ ይሁን። ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ናቸው ነው ብሎ የሚለው? ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ከብርሃናት አባት ከሆነው ከእግዚአብሔር አብ ለልጆቹ ለእኛ ላመንን፣ በክርስቶስ ኢየሱስ ላመንን በጎ ስጦታ ፍጹም በረከት ከብርሃናት አባት ከሆነው ከእግዚአብሔር አብ ከላይ ናቸው ይላል። ከላይ ይወርዳሉ ይላልና ምናልባት ይህንን ነገር ለምንድነው መናገር የፈለግኩትኝ? ዘመናት በተለወጡ ሰዓት ላይ ተስፋችንን በእግዚአብሔር ላይ ማድረግን ትተን የዘመናት ባለቤት የሆነውን እግዚአብሔርን ተስፋ ማድረግ ትተን የሁላችንም ማለት ነው የፍጥረት ሁሉ መገኛ የፍጥረት ሁሉ አስገኝ የሆነውን እግዚአብሔር ላይ ተስፋችንን ማድረግ ትተን ምናልባት አንዳንድ ሰው ዘመንን ተስፋ ያደርጋል፣ ጊዜያትን ተስፋ ያደርጋል፣ ቀናትን ተስፋ ያደርጋል። በቀናቶቹና በዘመናቶች ላይ እግዚአብሔር እንደሚሰራ እናምናለን። ግን በቀኑ ላይ እንደው አዲስ ዓመት ሲመጣ የሆነ ነገር ይመጣልኛል ብሎ በሚል ወራቱና ቀኑን ተስፋ አድርገን በዛ ላይ ምንድነው ጥገኞች ሆነን እንደዛ እንዳንጠባበቅ ከብርሃናት አባት ከእግዚአብሔር የሚወርደውን በጎ ስጦታ ፍጹም በረከት ከእግዚአብሔር እንደሆነ መጽሐፍ ቅዱስ ይነግረናልና አትሳቱ ብሎ ስላለ ሐዋርያቱ እንዳንስት ምናልባት ተስፋችንን በሌላ ላይ አድርገን ለማለት ነው ይህንን ክፍል የምናገረው። ብዙ እዚህ ላይ አልናገርም፣ ምክንያቱም ፓስተር ሊያስተምረን ስለሆነ። Yeah, thank you ፓስተር ገብቷል። መልካም አዲስ ዓመት ፓስተር፣ thank you፣ ተባረክ። አንተን አሁን አስገባለሁ። Share አድርጉት ወገኖች። እግዚአብሔር ለዘላለም ስሙ ይባረክ። ፓስተር እየገባ ነው፣ adding እያለ ነው። ሰላም ሰላም ፓስተር፣
ሰላም ሰላም ናላችሁ።
እግዚአብሔር ይመስገን።
Happy New Year ብያለሁኝ the whole Ethiopians።
Yeah, መልካም አዲስ ዓመት። ኤርትራውያንም አሉ ፓስተር።
አዎ፣ ኤርትራውያን ለኤርትራውያንም ጭምር ነው። ያው እንግዲህ አረሳም፣ ሁሉንም በአንድ ላይ ነው የማወራው።
Yeah, መልካም። Yeah, ወገኖች ገብተዋል። እንግዲህ ቀጥታ መጀመር እንችላለን። Share እያደረጉ እኛም እያደረግን ዛሬ በዛው በሰውና ኃጢአት ብሎ በሚለው ትምህርት ላይ የጀመርክልን መሰረታዊ ክርስትና ትምህርት ቀጥልልን። የምትለን ነገር ካለ በለንና ጸልየህ መጀመር ትችላለህ ፓስተር። ምናልባት ፓስተር ከመጀመሩ በፊት ዛሬም እንደ ትናንትናው የምነግራችሁ ለሚሳደቡ ሰዎች ቢገቡ መልስ እንዳሰጧቸው ማለት ሀሳባቸውን እንዳይበተን እንዳትጽፉ፣ የትኛውንም ምንም አይነት ነገር ቢጽፉ ዝም በሏቸው።
ተባብሯቸው።
ቢያስፈልግ እኔ ማስወጣት እችላለሁኝ፣ ያው ታውቃላችሁ። ግን አውቀን ነው የምንተዋቸው። ወደ ጌታም እየመጡ ስላሉ እግዚአብሔርን እጅግ አድርገን እናመሰግናለን። እና ተባረኩ። ይህን ነው ብለን የምንለው። Share አድርጉት። ፓስተር የምትለንን ቀጥል።
እሺ፣ አንድ ጊዜ።
Okay። ብዙ ሰው notification አይደርሰኝም። እኔ ጋ ነው I don't know። ድምፅ ሚሚሻ ድምፅ ታያለሽ። ባለፈውም ላይ እንደዚሁ ብለሻል። እምቢ ካላችሁ restart አድርጉት ስልካችሁን ወይ እንደገና ውጡና ግቡ። ብዙ ሰው notification አይደርሰንም ብሎ ይላል እና ኤርሚያስ አሁን ስትገባ notification እንደ ቀድሞ አይደርሰንም ምንድነው የሆነው ብሎ ይላሉ። እኔ እስከማስተካክል ድረስ ግን እስከዛ share አድርጓቸው። ብርክ በሉ፣ ተባረኩ።
እሺ ቅዱሳን፣ በድጋሚ ሁላችሁንም ኢትዮጵያውያንም ኤርትራውያንም እንኳን አደረሳችሁ። ወደ ዛሬው ሀሳብ ከመምጣታችን በፊት አሁን ኤርሚያስ ሲናገር እንደነበረ ትላንትና የኢትዮጵያው ጠቅላይ ሚኒስትር ሲናገሩ ስሰማቸው ነበርና ስለ አዲስ ዓመት፣ እኛ በአስተሳሰብ ካልተለወጥን፣ በአኗኗር ካልተለወጥን፣ በህይወት ስርዓት ካልተለወጥን በግንኙነታችን ካልተለወጥን በስተቀረ አዲሱ ዓመት ምንም ቀኑ በራሱ ይዞት የሚመጣው ምንም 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 ያው 24 ሰዓት ያው በጋ ያው ክረምት ነው የሚመጣው። ስለዚህ ትልቁ ጉዳይ ጊዜ በሄደ ቁጥር ምን ያህል ተለውጫለሁ፣ ምን ያህል አድጌያለሁ፣ ምን ያህል እግዚአብሔርን መስያለሁ፣ ምን ያህል የእግዚአብሔር ፕሮግራም የእግዚአብሔር አጀንዳ በእኔ ህይወት እየተፈጸመ ነው የሚለው ጉዳይ ሁልጊዜ ሊያሳስበን ይገባል። ዓመት ቆጣሪ ብቻ ሆነን ዝም ብለን የተቀመጥን እንደሆነ ግን እሱ ችግር ይሆናል ማለት ነው። እና ወደ ዛሬውም ትምህርት ስንዘልቅ እንግዲህ በዋናነት የምናነጣጥረው በዚህ ጉዳይ ላይ ነው። እንግዲህ ሰውና ኃጢአትን በተመለከተ አንስተን ስንነጋገር የምናነሳው ርዕሰ ጉዳይ ባለፈው ጊዜ አንስተነው የነበረውን ርዕሰ ጉዳይ ነው የምናነሳው እና እንዲሁ ለመከለስ ያህል የኃጢአትን ምንነት ለማየት ጥረት አድርገናል። ከዛ ኃጢአት በሰው ህይወት ውስጥ እንዴት ወደዚህ ዓለም እንዴት አድርጎ እንደገባ ለማየት ጥረት አድርገናል። እና እንግዲህ ኃጢአት ወደ ዓለም ገብቶ ዝም ብሎ ሰላም ሰጥቶን አይደለም መኖር የጀመረው። መጽሐፍ ቅዱስ እንደሚነግረን ኃጢአት ያስከተለው ውጤት አለ። እሱን ዛሬ በጥልቀት ለማየት ጥረት እናደርጋለን። እነዚህን ነገሮች የምናይበት ዋነኛው ምክንያት እንግዲህ ከዚህ ቀጥሎ የምናነሳው የዳግም ውልደት ትምህርት ነውና ዳግም መወለድ ማለት ሃይማኖት መቀየር ማለት እንዳልሆነ በቅጡ እንዲገባን ነው ወደታች ሄደን እያየን ያለ ነው። እና ኃጢአት የሰውን ተፈጥሮ ነው ያበላሸው፣ የሰውን ማንነት ነው ያበላሸው። እና ሰው ማንነቱ ካልተለወጠ በስተቀር ዛሬ ማለዳ ከቤተሰቤ ጋር በነበረን ጸሎት የምንካፈለው የነበረው የእግዚአብሔር ቃል ማቴዎስ ወንጌል እሱን እያጠናን ነው። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ትምህርት የሚባለውን ከቤተሰቤ ጋር አብረን እያጠናን ነውና በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ሲናገር እኔ ሕግን ለመፈጸም እንጂ ሕግን ለመሻር የመጣሁ አይምሰላችሁ ብሎ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ በስተቀር ወደ እግዚአብሔር መንግስት አትገቡም ወይም የእግዚአብሔር መንግስት አትወርሱም ብሎ በግልጽ ተናግሯል። እና ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ብሎ ስለ ሕጉ ሲያወራ አትግደል እንደተባለ ሰምታችኋል ብሎ ወንድሙን የሚሳደብ ፍርድ ይገባዋል ይላል። አያችሁ፣ ለፈሪሳውያን መግደል ማለት በስለት ወይም በጥይት ሰውየውን ወግቶ መግደል ነፍሱን ማውጣት ነው። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ ወንድምን መሳደብ፣ ወንድምን መቆጣት እሱ ነፍስ መጥፋት ነው፣ ነፍስ ማጥፋት ወንጀል ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ስድብ ደግሞ ከሰው ልብ ውስጥ እንደሚፈልቅ መጽሐፍ ቅዱስ ይናገራል። ስለዚህ ሰው ውስጡ ካልተለወጠ፣ ማንነቱ ካልተለወጠ ሁል ጊዜ ከፈሪሳውያን ባነሰ ጽድቅ ወደ እግዚአብሔር መንግስት በጭራሽ ሊገባ አይችልም። ከወንድም ጋር አንዳች ነገር እንዳለ ብታውቅ በመሠዊያው ላይ መስዋዕቱን ትተህ ሂድና ከወንድም ጋር ተስማማ፣ ያንን ባታደርግ ግን ትያዛለህ እና የመጨረሻዋን ሳንቲም እስክትከፍል ድረስ በገሃነም ትጣላለህ ብሎ ይናገራል። እና በብሉይ ኪዳን ዘዳግም መጽሐፍ ላይ ወንድምህን በልብህ እንዳትጠላው ተጠንቀቅ ይላል። ስለዚህ በአጭር አማርኛ እያልኳችሁ ያለሁት ምንድነው? እሱ የሰው ውስጡ ነው መለወጥ ያለበት፣ ማንነቱ ነው መለወጥ ያለበት። ኃጢአት ያበላሸው የሰውን ማንነት ነው፣ nature ኡን ነው ያበላሸው። በእግዚአብሔር መልክና አምሳል ተፈጥሮ የነበረውን ያንን ሰው distort አደረገው፣ አበላሸው። ስለዚህ ደፍጥጦ አላጠፋውም፣ ግን አበላሸው። እሱ በዳግም ውልደት መስተካከል አለበት እና ይሄንን ያደረገው እንግዲህ ኃጢአት የሚባለው ነገር ምን እንደሆነ ለማየት ጥረት አድርገናል። ኃጢአት ሁሉ አመጽ ነው የሚለውን አይተናል።
ኃጢአት ደግሞ በአዳም በኩል ወደዚህ ዓለም እንደገባ፣ በመንፈሳዊ ዓለም እንደተጀመረ፣ ጀማሪው ዲያብሎስ እንደሆነ በባለፈው ጊዜ አይተናል። ዛሬ እንግዲህ አጠር አድርጌ ይህንን ሐሳብ ትንሽ ገባ ብለን አይተን እንድንጨርስ ነው ማስበው። እንጸልይና እንጀምራለን ማለት ነው። Okay። እግዚአብሔር ቅዱስ አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
መንፈስ ቅዱስ ሆይ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ በዚህ ጊዜ እጸልያለሁ። ጌታ መንፈስ ቅዱስ ሆይ በቅዱስ ቃልህ አማካኝነት መንፈሳችንን ፈጽመህ እንድትነካው፣ በልባችን ውስጥ መለወጥ እንዲሆን፣ እግዚአብሔር መንፈስ ቅዱስ ሆይ ሌላ ሰው እንድታደርገን፣ የእግዚአብሔር መንፈስ በአንተ ላይ በኃይል ይወርድብሃል፣ እንደ ሌላ ሰውም ሆነ ትለወጣለህ ተብሎ እንደተጻፈ እግዚአብሔር ሆይ መረጃ ብቻ ወደኛ የሚደርስ፣ አእምሯችን ብቻ የሚያብጥ ሰዎች ሳንሆን መንፈሳችን የሚነካ፣ በቅዱስ መንፈስህ አማካኝነት ልባችን የሚለወጥ ሰዎች እንድንሆን በጌታ በኢየሱስ ስም በዚህ ጊዜ ራሴንና የሚሰሙኝን ሁሉ ጌታ ሆይ ወደፊት አመጣለሁ።
አሜን። አሜን። አሜን።
የሚያስተምረን መንፈስህ ቅዱስ ቃልህን ገልጦ ሕይወታችንን እንዲነካው፣ ሌላ ሰው እንዲያደርገን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
አምላክና አባቴ እግዚአብሔር ሆይ በዚህ ጊዜ ይህንን አገልግሎት ስናገለግል እግዚአብሔር ሆይ ቴክኖሎጂውን በማወክ፣ አየሩን በመቆጣጠር በልዩ ልዩ መንገድ የሚሰሩ የጨለማ ኃይላት በኢየሱስ ክርስቶስ ስም የታሰሩ እንዲሆኑ ጸልያለሁ።
አሜን። አሜን።
ጌታ በኢየሱስ ስም እግዚአብሔር ሆይ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በዚህ ጊዜ ቃል ሰሙ ሁሉ በመንፈስ ቅዱስ ኃይል በነፍስ በመንፈስ በስጋቸው ላይ መለኮታዊ ፈውስ እንዲከናወን፣ እግዚአብሔር ሆይ ሕይወታቸው የታሰረበት ሰንሰለት እንዲበጠስ፣ አጋንንታዊ ተጽዕኖ ሁሉ ከላያቸው ላይ እንዲወድቅ፣ እሳት በሕይወታቸው እንዲነድ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
አምላካችን እግዚአብሔር ሆይ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አእምሯችንን የዘጉ ነገሮች ሁሉ በእሳትህ እንዲበሉ፣ በመንፈስ ቅዱስ እሳት እንዲቃጠሉ በጌታ በኢየሱስ ስም እጸልያለሁኝ። አቤቱ ስምህ ለዘላለም ይባረክ።
አሜን።
እናመሰግናለን።
አሜን።
በጌታችን በኢየሱስ ክርስቶስ ስም ጸልየናል። አሜን።
አሜን። አሜን።
እሺ፣ ጌታን እናመሰግናለን።
አሜን።
ኃጢአት ያስከተለው ውጤት ምንድነው እሱ የሚለውን ነገር በዝርዝር ለማየት ጥረት እናደርጋለን። ኃጢአት ያስከተለው ውጤት በሰው ላይ ምንድነው እሱ የሚለውን ያየን እንደሆነ በሰው ላይ በሮሜ መጽሐፍ ምዕራፍ 6 ቁጥር 23 እንደሚነግረን የኃጢአት ደሞዝ ሞት ነው ይላል። የኃጢአት ዋጋው፣ የኃጢአት consequence ኡ ሞት ነው ብሎ ይናገራል። በሮሜ መጽሐፍ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ብሎ የእግዚአብሔር ቃል ይናገራል። ጸጋንና ኃጢአትን በማነጻጸር ነው ይሄ ክፍል የሚነግረንና የኃጢአት ደሞዝ ሞት ነው ብሎ የእግዚአብሔር ቃል ይነግረናል። ሞት ማለት ምን ማለት ነው እሱ ያን እንደሆነ ባለፈው ጊዜ በጨረፍታ ነክቼዋለሁ። ሞት ማለት ከእግዚአብሔር ወይም ቀጥታ የቃሉ ቀጥተኛ ትርጉም መለየት ማለት ነው። መለየት ማለት ነው። እና ባለፈው ሳምንት እንደነገርኳችሁ እግዚአብሔር ሰውን physically ከእግዚአብሔር መገኘት ውስጥ፣ ከእግዚአብሔር ሀልወት ውስጥ እንዳስወጣውና ተመልሶ ወደ ኤደን ገነት ገብቶ ከሕይወት ዛፍ በመብላት ሰው ምሕረት መቀበል የማይችል የተሰየጠነ እንዳይሆን እግዚአብሔር ያንን መንገድ እንደዘጋው እናያለን። ስለዚህ ሰው አሁን ወደ እግዚአብሔር መገኘት ውስጥ፣ ወደ እግዚአብሔር ሀልወት ውስጥ ሊመለስ የሚችልበት ሌላ መንገድ የለም። የዘጋው እግዚአብሔር ስለሆነ መንገዱን የሚከፍተው እግዚአብሔር ነው። ልብ ብላችሁ ስሙኝ። ወደ ህይወት የሚወስደውን መንገድ የዘጋው እግዚአብሔር ነው። ዘፍጥረት ምዕራፍ 3 አንድ ጊዜ ላነብላችሁ ፈልጋለሁኝ።
ዘፍጥረት ምዕራፍ 3 ቁጥር 22 ጀምሮ ላንብብ። እግዚአብሔር አምላክ አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። This is very remarkable. ኃጢአት የሰራውን በኃጢአት የተበላሸውን የወደቀውን ሰው እግዚአብሔር አምላክ ሰው መልካምንና ክፉን በማወቅ ረገድ ከኛ እንዳንዱ ሆኗል አለ። ስለዚህ ሰው አሁን መልካምንና ክፉን እያወቀ ከእግዚአብሔር ጋር አብሮ መኖር ስለማይችል ይሄ የእግዚአብሔር ብቻ ነበረ እና ሰው ግን ይሄንን በማድረጉ ኃጢአትን ስለሰራ እግዚአብሔር ከኛ እንዳንዱ እንዳይሆን እናስወጣው አለ። ምን ማለት ነው? መልካምንና ክፉን በማወቅ ውስጥ ሆኖ የህይወትን ዛፍ ቢበላ ኖሮ ወይም ህይወትን የሚያስታውቀውን ዛፍ ቢበላ ኖሮ ሰው ለዘላለም ምህረት መቀበል የማይችል ተሰይጥኖ የሚቀር ይሆን ነበረ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? እግዚአብሔር አምላክ እንደዚህ አደረገ ብሎ መጽሐፍ ቅዱስ ይናገራል። ከህይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው ይልና የተገኘባትን መሬት ያርስ ዘንድ ይላል። ከዚያም አዳምን አስወጣው፣ ወደ ህይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ልብ በሉ፣ እግዚአብሔር ነው ወደ ህይወት ዛፍ የምትወስደውን ዛፍ ማን ነው መንገድ የዘጋው እግዚአብሔር ነው። እግዚአብሔር የዘጋውን መንገድ ማርያም ልትከፍተው አትችልም። እግዚአብሔር የዘጋውን መንገድ ቡድሃ ሊከፍተው አይችልም። እግዚአብሔር የዘጋውን መንገድ ገብርኤል ሊከፍተው አይችልም። እግዚአብሔር የዘጋውን መንገድ መሐመድ ሊከፍተው አይችልም። እግዚአብሔር የዘጋውን መንገድ ክርስቶስ ሳምራ ልትከፍተው አትችልም። ማንም ሊከፍተው አይችልም። የዘጋው እግዚአብሔር ነው። እግዚአብሔር የዘጋውን መንገድ ሰዎች በጾማቸው፣ በጸሎታቸው፣ በሶላት ስግደታቸው ሊከፍቱት አይችሉም። ለድሃ በማብላት ለድሃ በመመጽወት ሊከፍቱት አይችሉም። የዘጋው እግዚአብሔር ነው። መንገዱ ተዘግቷል፣ ወደ ህይወት የሚያመጣው መንገድ። ስለዚህ ይሄ መንገድ እስካልተከፈተ ጊዜ ድረስ፣ ይሄንን መንገድ እግዚአብሔር ራሱ እስካልከፈተው ጊዜ ድረስ ሰው የሚኖረው በሞት ውስጥ ነው። ይሄ ሞት ምን አይነት ሞት ነው? ይሄንንም ባለፈው ሳምንት የመጀመሪያውን ሐሳብ የነካሁት ይመስለኛል። ይሄ ሞት መንፈሳዊ ሞት ነው። የመጀመሪያው ሞት መንፈሳዊ ሞት ነው። ልብ ብላችሁ ስሙ። ሰው በመንፈሱ ከእግዚአብሔር ተለይቷል። አሁን ትንሽ ነገር ማብራራት ፈልጋለሁኝ። የሰው መንፈስ የሚባለው አምልኮ ማለትም ሰው ከእግዚአብሔር ጋር የሚገናኝበት አምልኮ አንድ፣ ክህለ ግልጠት ወይም መገለጥን የመረዳት ችሎታ ወይም ብቃት፣ ሶስተኛ ህሊና ወይም ዳኝነትን የማስተላለፍ ብቃት። እነዚህ ሶስቱ የሚያድሩበት ቦታ የሰው መንፈስ ይባላል። የሰው መንፈስ ይባላል። ሰው ከእግዚአብሔር ጋር በመንፈሱ ነው ሊገናኝ የሚችለው። በዮሐንስ ወንጌል ምዕራፍ 4 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስ ለዛች የሰማርያ ሴት የነገራት ነገር ይሄንን ነው። አብ የሚፈልገው በእውነትና በመንፈስ የሚሰግዱለትን ነው ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። እዛ በመንፈስ የሚለው መንፈስ ቅዱስን ሳይሆን የሰው መንፈስ ማለት ነው። የሰው መንፈስ፣ ልብ በሉ። የሰው መንፈስ ሙት ነው። በኃጢአት ምክንያት የሰው መንፈስ ሙት ነው። በኃጢአት ምክንያት ሙት የሆነው የሰው መንፈስ ዝም ብሎ በአየር ላይ አይደለም የሚኖረው። ሰው መንፈስ ያለው ፍጥረት ስለሆነ ያለ አምልኮ መኖር አይችልም። ያለ አምልኮ በፍጹም መኖር አይችልም። ያለ አምልኮ የሰው ልጅ ሊኖር በምድር ላይ አይችልም። ያ ቦታ ክፍት ስለሆነ፣ ያ አምልኮ የሚፈልገው ቦታ ክፍት ስለሆነ ሰው ያንን የክፍተት ቦታ ለመሙላት የሃይማኖት ስራ ይሰራል፣ የተለያዩ ነገሮች ያደርጋል። ግን ያ ቦታ ያለ እግዚአብሔር አይሞላም። ያ ቦታ፣ ያ ቫኪዩም ያለ ክርስቶስ አይሞላም። ተመልከቱ፣ በኃጢአት ምክንያት በመንፈሱ ከእግዚአብሔር የተለየ ሰው በመንፈሱ ከማን ጋር እንደሚገናኝ፣ ከሌላ መንፈሳዊ ዓለም ጋር እንደሚገናኝ በግልጽ መጽሐፍ ቅዱስ እንዲህ ብሎ ይናገራል። በበደላችሁና በኃጢአታችሁ፣ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። አያችሁ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላቸዋል ጳውሎስ። በክርስቶስ ኢየሱስ አምነው የዳኑትን የኤፌሶንን ቅዱሳን በክርስቶስ ኢየሱስ አምነው ከመዳናቸው በፊት የነበሩበትን ሁኔታ፣ የነበሩበትን position ሲነግራቸው በደለኛ በነበራችሁ ጊዜ፣ ኃጢአተኛ በነበራችሁ ጊዜ በኃጢአት ምክንያት በበደላችሁ ምክንያት ሙታን ነበራችሁ። ምን ማለት ነው? ከእግዚአብሔር ተለይታችሁ ነበረ። ከእግዚአብሔር ርቃችሁ ነበረ። በመንፈሳችሁ የእግዚአብሔርን communicate ማድረግ፣ ከእግዚአብሔር ጋር interact ማድረግ በግላችሁ አትችሉም ነበር ብሎ ይነግራቸዋል። እሺ፣ ከእግዚአብሔር ጋር interact ካላረጉ ዝም ብለው ይኖሩ ነበር ወይ? አይ፣ አይኖሩም። ይሄ እግዚአብሔር ቃል እንዲህ ብሎ ይናገራል። በኃጢአታችሁ ሙታን ነበራችሁ ይልና በእነርሱም ይላል በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ። ልብ በሉ፣ አሁን የሚሰሩ ልዩ ልዩ መናፍስት አሉ። የዘፈን መናፍስት፣ የዝሙት መናፍስት፣ የጥንቆላ መናፍስት፣ የሃይማኖት መናፍስት፣ የበሽታ መናፍስት፣ የድህነት መናፍስት፣ የጥላቻ መናፍስት፣ የርኩሰት መናፍስት፣ በጣም ብዙ መናፍስት አሉ። በጣም ብዙ መናፍስት በባህል ውስጥ የሚሰሩ፣ በኢኮኖሚ ውስጥ የሚሰሩ፣ በፖለቲካ ውስጥ የሚሰሩ፣ በማህበራዊ ግንኙነት ውስጥ የሚሰሩ፣ በሃይማኖት ውስጥ የሚሰሩ በጣም ብዙ መናፍስቶች አሉ። Even በእግዚአብሔር ቤት ውስጥ እንኳን ስንኖር የስተት ትምህርት የሚያስገቡ፣ የስተት መንፈሳዊ ልምምድ የሚገልጡ ብዙ መናፍስት አሉ። እነዚህ ሁሉ መናፍስት አለቃ አላቸው ብሎ መጽሐፍ ቅዱስ ይናገራል። ያው በግልጽ ነው የሚናገረው። ተመልከቱ ብሎ ይናገራል። በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ ይላል። እነዚህ ለእግዚአብሔር የማይታዘዙ፣ እነዚህ በእግዚአብሔር ቃል ላይ የሚያምፁ ሰዎች ይሄ የነዚህ የመናፍስቶቹ አለቃ በላያቸው ላይ ይሰራል፣ ይገዛቸዋል። እና አንዳንዶቹን ሲያታልላቸው ምን ይላል? ሰይጣን የሚባል የለም እግዚአብሔርም የሚባል የለም ብሎ አጭበርብሮ ነው የሚገዛቸው፣ በላያቸው ላይ ይሰለጥናል። ስለዚህ በመንፈሱ ሙት የሆነ ሰው ቄጤማ ጎዝጉዞ ዕጣን አጭሶ እየቃመ ባይዘይርም እንኳን፣ ልብ በሉ፣ ሰንደል ጭንቅላቱ ላይ ሰክቶ ቄጤማ ጎዝጉዞ ጉንጩን አሳብጦ እየቃመ የዕጣን ጭስ እየታጠነ ባይዘይርም ባይደግምም እንኳን በመናፍስት ስር ነው ያለው። በመናፍስት ስር ነው ያለው። ስለዚህ የአጋንንትን ስራ ማድረጉ በፈቃዱ የሚሆን ሳይሆን ተገዶ የሚፈጽመው ነገር ነው። ለምንድን ነው የሚገደደው ያላችሁ እንደሆነ በኃጢአት ምክንያት ሰው ሰይጣንን አሻፈረኝ ማለት የሚችልበትን ስልጣን ስለተነጠቀ ነው። ስልጣኑ ስለተወሰደበት። ጌታ ቢፈቅድና ብንኖር በሚቀጥሉት ጊዜያቶች ውስጥ ይሄ ስልጣን እንዴት እንደተመለሰ እናያለን። አንደኛው መንፈሳዊ ሞት የሚባለው ነገር እንግዲህ ሰው ለሰይጣን እንዲገዛ የሰይጣን ባሪያ እንዲሆን የተደረገበት ነው። ከዚያ ቀጥሎ እንደዚህ ብሎ ይናገራል። በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸውና በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን ብሎ የእግዚአብሔር ቃል ይናገራል። ልብ በሉ፣ ሰው መንፈሳዊ ሞት ከሞተ በኋላ በምድር ላይ ሲኖር የሚኖረው የስጋውንና የልቦናውን ምኞት በመፈጸምና በማከናወን ነው የሚኖረው። የስጋውንና የልቦናውን ምኞት በማከናወን በመፈጸም ነው የሚኖረው። በሰው ልብ ውስጥ በሰው ስጋ ውስጥ ባለፈው ሳምንት I think እዚህ ድረስ መተን ነው የቆምነውና ተቋርጦብን ከዚህ በኋላ እንግዲህ የምናገረውን በደንብ ስሙ። ሰው በመንፈሱ ከእግዚአብሔር ስለተለየ በሰው ልብ ውስጥ የተቀመጠ የሰው የስጋው ምኞት የስጋው አምሮት ልቡ የተያዘበት በልቡ የተጠቀጠቀ በልቡ የሞላ ነገር እንዳለ ጌታችን ኢየሱስ ክርስቶስ በግልጥ ተናግሯል። ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ እጃቸውን ሳይታጠቡ ምግብ በሉ።
እና ይሄንን የተመለከቱ ፈሪሳውያንና ጸሐፍት የጌታ የኢየሱስ ክርስቶስን ደቀ መዛሙርት ከሰሷቸው። ምን ብለው ከሰሷቸው? ያንተ ደቀ መዛሙርት በጣም ልክ አይደሉም። በአይሁድ ወግና ስርዓት መሰረት እጃቸውን ሳይታጠቡ ይበላሉ። ስለዚህ እነዚህ ሰዎች የረከሱ ናቸው ብለው መናገር ጀመሩ። በዚያ ጊዜ ጌታችን ኢየሱስ ክርስቶስ አንድ ነገር ነገራቸው። ሰው የሚበላው ነገር ሁሉ በአፉ ገብቶ ከዛ ወደ እዳሪ ይወጣል። ሰውን ሊያረክሰው የሚችል የሚበላው ወይም የሚጠጣው ነገር አይደለም። ሰውን የሚያረክሰው ሌላ ጉዳይ አለ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። ሰውን ሊያረክሰው የሚችል ነገር፣ ሰውን ሊያበላሸው የሚችል ነገር የሚወጣው ከሰው ልብ ውስጥ ነው። ከሰው ልብ ውስጥ የሚፈልቀው እሱ ነው ሰውን የሚያረክሰው ብሎ ጌታችን ኢየሱስ ክርስቶስ በግልጽ ነገራቸው። እና የሰው ልብ ከዚያ ከሰው ልብ ውስጥ የሚወጣ ነገር ዝሙት፣ መዳራት፣ ርኩሰት፣ ክፋት፣ ጥላቻ፣ እነዚህ ሁሉ ከሰው ልብ ይወጣሉ፣ ሰውንም ያረክሱታል ብሎ ጌታችን ኢየሱስ ክርስቶስ በግልጽ ተናግሯል። እና ሰው ልቡ ስለተበላሸ በኃጢአት ምክንያት ቅድም እንደነገርኳችሁ ሰው የተበላሸው ማንነቱ ነውና ይህንን ሐሳብ ከመጽሐፉ ባነብላችሁ ጥሩ ነው። ማርቆስ ወንጌል ምዕራፍ 7 ቁጥር 20 ጀምሮ ላንብብ። እርሱም አለ ከሰው የሚወጣው ሰውን የሚያረክስ ያ ነው፣ ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ። አያችሁ፣ የልባችንን ምኞት ተከትለን ይላል። አያችሁ፣ ሁለቱ ነገሮች በጣም የተያያዙ ናቸው። ቅድም ያነበብኩላችሁ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 እስከ 4 ያለው ቦታ እንደዚህ ብሎ ነው የሚናገረው። ቁጥር 2 ላይ ምን ብሎ ይናገራል? በእነዚህ ልጆች መካከል ቁጥር 3 በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን። እዚህ ላይ አንድ ነገር ግልጽ ላድርግላችሁ። የስጋችንን ማለት የዚህ ስጋ ማለት አይደለም። ይሄ mortal body ማለት አይደለም። ልብ በሉ። ይሄ እርኩስም ቅዱስም አይደለም። ይሄ መኖሪያ ነው። ኮንቴነር። ይሄ አይደለም ዋናው ጨዋታ። ይሄ ምንም አላደረገም። ይሄ ይበሰብሳል፣ ተስፋ አለው፣ የመዳን ተስፋ አለው። እሱን ወደፊት አወራለሁኝ። ይሄ ይበሰብሳል፣ ነፍስና መንፈስ የሚያድሩበት ነው። እዚህ ጋር ስጋ ተብሎ የተጠቀሰው በኃጢአት ምክንያት የተበላሸው አሮጌው ሰው ማለት ነው። ኃጢአተኛው ተፈጥሮ በእንግሊዝኛ sinful nature የሚባለው ነው። እሱ ምኞት አለው ይላል። የስጋችንንና የልቡናችንን ፈቃድ ይላል። እሱ ምኞት አለው፣ እሱ ፈቃድ አለው፣ እሱ ፍላጎት አለው። ያ ደግሞ ያለው በሰው ውስጥ ነው። ልብ በሉ። ሰው በመንፈሱ ከእግዚአብሔር ስለተለየ ውስጡ በዚህ ተይዟል። እና የእግዚአብሔር ቃል ምን ይላል? እርሱም አለ ከሰው የሚወጣ ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሰዋል ይላል። ስለዚህ ሰው በኃጢአት ምክንያት በመንፈሱ ከእግዚአብሔር ሲለይ እንዲህ አይነት የህይወት መበላሸት በህይወቱ ተገልጧል፣ ተከስቷል። ስለዚህ ዝሙት የዚህ የኃጢአተኛው ተፈጥሮ መገለጫ ፍሬ እንጂ ዝሙት አይደለም ዋነኛው ኃጢአት። አንድ ሰው በክርስቶስ ኢየሱስ አምኖ ሳይድን ቀርቶ ዝሙት ቢሰራ አያስደንቅም። አንድ በግ ሳር ሲበላ እንደማያስደንቅ ሁሉ ያልዳነ ሰው ዝሙት መስራቱም አለመስራቱም ትርጉም የለውም። ሰውየው ማንነቱ ነው መለወጥ ያለበት፣ ልቡ ነው መለወጥ ያለበት። በኃጢአት ምክንያት ሰው ወደዚህ አዘቅት ውስጥ ነው የገባው። የዚህ እርኩሰት መኖሪያ ነው የሆነው። እግዚአብሔር በመጀመሪያ ሲፈጥረው ሰው እንዲህ አልነበረም። በውስጡ ጥላቻ፣ ክፋት፣ አድመኝነት፣ ዝሙት፣ እርኩሰት የሞላበት ሰው አልነበረም። ንጹህ ሰው ነው የነበረው በውስጡ። ኃጢአት፣ አመፅ ወደ ውስጡ ሲገባ ይሄ በውስጡ እንዲበቅል ይሄ እንዲያፈራ ነው ያደረገው። ሕጉ ሲመጣ ይሄ በሰው ልብ ውስጥ ያለ ኃጢአት መገለጥ ጀመረና ሰው ያለ ልክ ኃጢአተኛ ሆነ ብሎ መጽሐፍ ቅዱስ በግልጽ ይነግረናል። ባለፈው ጊዜ እንዳነበብኩላችሁ ሕጉ ሲመጣ አድርግ አታድርግ የሚለው አትስረቅ የሚለው ሕግ ሲመጣ ሰው ይሄንን አወቀ፣ ነቃ እና conscious ሆነ፣ ኃጢአተኝነቱ ይገባው ጀመር። የመጀመሪያው በሰው ልጅ ላይ የመጣው የኃጢአት ውጤት መንፈሳዊ ሞት ይባላል። ሁለተኛው በሰው ልጅ ላይ የመጣው ሁለተኛው የሞት አይነት ስጋዊ ሞት ነው። ስጋዊ ሞት ሰው ለመጀመሪያ ጊዜ በስጋ መሞትን የተለማመደው በዘፍጥረት መጽሐፍ ምዕራፍ 4 ላይ ነው። ከውድቀት በኋላ የሰው ልቡ በክፋት ስለተሞላ፣ የሰው ልቡ በገዳይነት ስለተሞላ አቤል ወንድሙን ገደለው። የመጀመሪያው የነፍስ ማጥፋት ወንጀል የተከናወነው ወይም የመጀመሪያው የነፍስ ማጥፋት በደል የተፈጸመው ለዛ በደል መፈጸም ምክንያቱ አምልኮ ነበረ። በርስት ተጣልተው አይደለም፣ በገንዘብ ተጣልተው አይደለም፣ በፖለቲካ ተጣልተው አይደለም፣ በዘርና በቋንቋ ተጣልተው አይደለም። ቃየልና አቤል የተጣሉት በአምልኮ ነው። እግዚአብሔርን በማምለክ ጉዳይ ነው የተጣሉት። እግዚአብሔርን በማምለክ ጉዳይ እንደተጣሉ መጽሐፍ ቅዱስ በግልጽ ይናገራል። ተመልከቱ፣ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ዘፍጥረት ምዕራፍ 4ን እናንተ ከቁጥር 1 እስከ ቁጥር 15 ያለውን ቦታ ቤታችሁ እንድታነቡት አበረታታችኋለሁ ከጊዜ አንጻር። እኔ ግን ቁጥር 3 ጀምሮ ላንብብላችሁ። ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመልከቱ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም ይላል። አያችሁ፣ ወደ መስዋዕቱና ወደ ቃየን አይደለም የሚለው፣ ወደ መስዋዕቱና ወደ አቤል አይደለም የሚለው። እግዚአብሔር አምልኮውን ሳይሆን መስዋዕቱን ሳይሆን የሚያየው፣ መጀመሪያ የሚያየው ይሄ እያመለከኝ ያለው ሰው ማን ነው የሚለውን ነው የሚያየው። አያችሁ፣ ይሄ እያመለከኝ ያለው ሰው፣ መስዋዕት እያቀረበ ያለው ሰው፣ እየጸለየ ያለው ሰው፣ እየዘመረ ያለው ሰው፣ እየጾመ ያለው ሰው ማን ነው? በኃጢአት የተበላሸው የሞተው አሮጌው ሰው ከሆነ፣ በኃጢአት የተበላሸው የሞተው አሮጌው ሰው ከሆነ እግዚአብሔር አይቀበልም ያንን አምልኮ። እና እግዚአብሔር የአቤልን መስዋዕት ተቀበለ፣ የቃየንን መስዋዕት ግን አልተቀበለም። ብዙ ጊዜ ይህንን የመጽሐፍ ቅዱስ ክፍል አንዳንድ ወገኖች ሲተረጉሙት እንደዚህ ብለው ይናገራሉ። እግዚአብሔር የአቤልን መስዋዕት የተቀበለው አቤል እንስሳ ስላረደ ነው፣ ቃየል ደግሞ ከጥራጥሬ ከእህል ስላቀረበ ነው እግዚአብሔር ያልተቀበለው ብለው ይናገራሉ። አይደለም። እግዚአብሔር የዛር ውላጅ መንፈስ አይደለም። የዶሮና የበግ ደም አያስደነግጠውም፣ አይማርከውም። እግዚአብሔር እንደሱ አይነት አምላክ አይደለም። መጽሐፍ ቅዱስ በግልጽ የአቤልን መስዋዕት እግዚአብሔር የተቀበለበትን ምክንያት በዕብራውያን መጽሐፍ ምዕራፍ 11 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል።
ሃሌሉያ።
አቤል በእምነት የሚበልጥን መስዋዕት አቀረበ ይላል። ለዚህ ነው ከቃየን የበለጠው። አያችሁ፣ አቤል በዚያ ዘመን በእምነት መስዋዕት በማቅረብ እግዚአብሔር ተቀበለው። በእምነት ከእግዚአብሔር ጋር ህብረት አደረገ። ቃየን ደግሞ በመስዋዕት ከእግዚአብሔር ጋር ህብረት ለማድረግ ሞከረ። ስለዚህ እግዚአብሔር ቃየንን reject አደረገው። This is very remarkable። በደንብ ስሙ። አሁንም ያለ እምነት በሃይማኖት ቴክኒክ፣ በሃይማኖት activity፣ በሃይማኖት ስርዓት፣ በሶላት በሉት በስግደት፣ ገዳም በመግባት በሉት ጸጉር ደቦሎ አድርጎ በመዞር፣ አረንጓዴ ቢጫ ቀይ በመልበስ፣ መቋሚያ ይዞ መቁጠሪያ ይዞ በመመላለስ፣ ወይ ደግሞ በጴንጤዎቹ ጸሎት ቤት እየሄዱ በማሸብሸብ በመዝለል no። እግዚአብሔር የሚያየው እኛ የምንፈጽመውን ቴክኒክ ሃይማኖታዊ activity አይደለም የሚያየው። አንተ ማነህ ነው የሚያየው። ኃጢአት ያበላሸው ሰውዬ ነው ወይስ የዳነው ሰውዬ ነው የሚለው የሚያየው እግዚአብሔር። እና አቤል በእምነት ነው ያቀረበው። ቃየን ወደ እግዚአብሔር ሲቀርብ በእምነት ሳይሆን በመስዋዕቱ ወደ እግዚአብሔር ሊቀርብ ፈለገ። የእምነት ሰው እንዳልሆነ ዮሐንስ በግልጥ ይነግረናል። በአንደኛ ዮሐንስ ምዕራፍ 3 ላይ ልብ በሉ። ይሄ ቃየን የተባለ ሰውዬ የማን ወገን ሆኖ መስዋዕት ሊያቀርብ በእግዚአብሔር ፊት ይታገል እንደነበረ እና እግዚአብሔር ለምን መስዋዕቱን reject እንዳደረገው የእግዚአብሔር ቃል በግልጽ ይነግረናል። በጣም የምፈራውም በጣም ደግሞ የምወደውም የመጽሐፍ ቅዱስ ክፍል ነው ይሄ ክፍል። አንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ሐሳቡን ላያይዝላችሁ ቁጥር 9 ጀምሮ ላንብብ። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ ይላል። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማ ዓይኖቹን አሳውረውታልና ይልና ቆይ ከዚያ
ምዕራፍ 3 ቁጥር 12።
ቁጥር 12። አይ እሱን አይደለም የምፈልገው። ምዕራፍ 3 ቁጥር
12።
ያ ልክ ነህ። ምዕራፍ 3 ቁጥር 12 ተመልከቱ። በምዕራፍ 2 ላይ ያነበብኩላችሁ ቁጥር 9 እስከ 11 ያለው ቦታ በጨለማ መመላለስ በብርሃን መመላለስ የሚል ነገር አለ። በጨለማ መኖር በብርሃን መኖር የሚል ነገር አለ። ሰዎች በጨለማ ውስጥ ሲኖሩ፣ ጨለማ ውስጥ ሲመላለሱ ምን አይነት ሰዎች ናቸው? የጨለማ ወገን ሆነው ሲመላለሱ ምን አይነት ሰዎች ናቸው? ምዕራፍ 3 ቁጥር 11 ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና ከክፉ እንደነበረ ይላል። በዛ በአዲሱ መደበኛ ትርጉም ላይ የክፉ ወገን እንደሆነው ብሎ መጽሐፍ ቅዱስ ይናገራል። አያችሁ፣ እግዚአብሔር የማን ወገን መሆናችን ነው እንጂ ምን መሰዋታችንን አይደለም የሚያየው። እንዳትታለሉ፣ እግዚአብሔርን በመዝሙር ልታስደንቁት አትችሉም። እግዚአብሔርን በጸሎት ልታስደንቁት አትችሉም። እግዚአብሔርን በልዩ ልዩ የሃይማኖት ስርዓት ልታስደንቁት በጭራሽ አትችሉም። እግዚአብሔር ማንነትን ነው የሚያየው፣ ማንነትን ነው የሚለየው። ልብ በሉ፣ ፍየሎችንና በጎችን ለያቸው ነው የሚለው በዙፋኑ ላይ ሲቀመጥ። አሁንም ሁለቱም መስዋዕት ይዘው ቀርበዋል በእግዚአብሔር ፊት። እግዚአብሔር ግን በመስዋዕታቸው ሳይሆን በማንነታቸው ነው ጀጅ ያደረጋቸው እና የአቤልን መስዋዕት በእምነት ስላቀረበ ተቀበለው። ይሄ ግን ከክፉ ወገን ሆኖ ወንድሙን እየጠላ በጨለማ እየተመላለሰ ነፍሰ ገዳይነት ውስጡ ተቀምጦ ባልተለወጠ ልብ ባልዳነ ማንነት የክፉ ወገን ሆኖ በእግዚአብሔር ፊት መስዋዕት ሲያመጣ እግዚአብሔር no አለ፣ አልቀበልም አለ። አንዳንድ ጊዜ በተለይ በጸሎት ቤት ውስጥ ብዙ ዘመን የኖሩ ሰዎች ብዙ ጊዜ ይሳሳታሉ። የፈለጋቸውን ኃጢአት ሰርተው ለአገልጋይ ገንዘብ ይሰጣሉ። አገልጋይ በገንዘብ ይደግፋሉ። ከዛ በኋላ በቃ እግዚአብሔር እነሱን የሚሰማ እግዚአብሔር አይቀበለውም። እግዚአብሔር አይቀበለውም በጭራሽ። ያ አገልጋይ ሊቀባጥር ይችላል። እግዚአብሔር ይባርክ አንተን የመሰለ አገልጋይ የለም። ምክንያቱም ሆዱን ስለምትሞላለት ነው። ምክንያቱም ገንዘብ ስለምትሰጠው ነው። በጭራሽ ጽድቅ ለመግዛት ገንዘብ መስጠት በጭራሽ ወንጀል ነው። መርዳት ካለብህ እርዳው፣ ወንድምህን ያገልግል፣ እርዳው፣ ስጠው። ግን ስታጭበረብር ከርመህ፣ ስትዋሽ ከርመህ፣ የፈለግከውን ነገር ስትሆን ከርመህ አንድ በኑሮ የተቸገረ አገልጋይ ስለደገፍክ እግዚአብሔር ይቀበልሃል፣ credit ይቆጠርልኛል፣ በጭራሽ እንዳታስብ፣ አይሆንም። አቤል በእምነት በእግዚአብሔር ፊት ስለመጣ ነው እግዚአብሔር የተቀበለው። እግዚአብሔር ውስጠኛውን ነገር ነው የሚያየው፣ ማንነታችንን ነው የሚያየው።
አሜን።
ስለዚህ በዚህ በአምልኮ ምክንያት ወደ ነጥቤ ልምጣ። በዚህ በአምልኮ ምክንያት እግዚአብሔር የአቤልን አምልኮ ተቀበለ። እውነተኛውን አምልኮ እግዚአብሔር ሲቀበል ቃየን በቁጣ ተነሳ። አሁን እንደሚሆነው ማለት ነው። በስራችን ሳይሆን በክርስቶስ ኢየሱስ ማዳን ጸጋ አምነን እግዚአብሔር ተቀብሎናል ምሮናል ስንላቸው በድንጋይ ሊወግሩን እንደሚነሱት ቃየን ደግሞ እግዚአብሔር ሲቀበለው አቤልን ሊወግረው ተነሳ፣ ሊገድለው ተነሳ። ይሄው ነው የሆነው ነገር እና እግዚአብሔር በመካከል ገባ። ልብ ብላችሁ ስሙ። ዳግም ያልተወለደ ሰው የእግዚአብሔር ቃል ወደ ህይወቱ መጥቶ አይለወጥም እና በመንገድ ላይ እያለ እግዚአብሔር መጣና ቃየንን አንድ ነገር አለው። ፊት ለምን ጠቆረ አለው። ፊት ለምን ጠቆረ? ኃጢአት በደጅ ታደባብሃለች ንገስባት ብሎ ኃጢአትን እንዳይሰራ እግዚአብሔር ሰበከው።
እግዚአብሔር አስተማረው። እግዚአብሔር ቃል ላከለት። ነገር ግን እምነት በህይወቱ ስለሌለ፣ ሊያምን ስለማይፈልግ የእግዚአብሔርን ስብከት ተካፍሎ ሲጨርስ ወጥቶ ወንድሙን ገደለው ወደ ሜዳ አውርዶ። ልብ ብላችሁ ስሙ። ስትድኑ ከመንፈሳዊ ሞት ነፃ ስትወጡ በህይወታችሁ የሚሆነው ነገር የእግዚአብሔርን ቃል ሰምታችሁ ከዛ ወደ ኃጢአት አትሄዱ። ፕሮግራም ስትጨርሱ ወደ ክፋት አትሄዱ። ፕሮግራም ስትጨርሱ ወደ አመፃ አትሄዱ። የሰማችሁት የእግዚአብሔር ቃል በእናንተ ውስጥ ይሰራል እንጂ። ባልዳነ ሰው ህይወት ውስጥ ግን የሚሰማው የእግዚአብሔር ቃል ከመስማት አይዘልም። በጆሮ ከመስማት አይዘልም። ሰምቶ ሲጨርስ ይሰርቃል። ሰምቶ ሲጨርስ ይጠላል። ሰምቶ ሲጨርስ ይሳደባል። ሰምቶ ሲጨርስ በክፋቱ ይቀጥላል። አይለውጠውም፣ አያድግም። ዳግም ስላልተወለደ ማለት ነው። ዳግም ውልደትን ወደፊት ስለማነሳ በእግረ መንገዴ ነው የምነካው። ስለዚህ ቃየል በዚህ ምክንያት የወንድሙን ነፍስ አወጣ፣ ገደለው። ገዳይነት በህይወቱ መጣ። የአቤል ነፍስና ስጋ ከኃጢአት በኋላ ተለየ። ስለዚህ የአቤል ስጋና ደም ወደ አፈር ማን ነው ይሄ ሰውነቱ ወደ አፈር ተመለሰ ማለት ነው። አፈር ነህና ወደ አፈር ትመለሳለህ ተብሎ በዘፍጥረት ምዕራፍ 3 የተነገረው ያ የኃጢአት ቃል ፍጻሜ አገኘ ለመጀመሪያ ጊዜ። ይሄ የኃጢአት ውጤት ነው። ሶስተኛውና በጣም ልናገርበት የምፈልገው የኃጢአት ውጤት የዘላለም ሞት ወይም የእሳት ባህር ወይም ሁለተኛው ሞት ተብሎ የሚታወቀው ነው። ልብ ብላችሁ ስሙ። እንግዲህ ሰዎች ከመንፈሳዊ ሞት በክርስቶስ ኢየሱስ አማካኝነት ትንሣኤ ያላገኙ እንደሆነ፣ ፊተኛውን ትንሣኤ ያልተካፈሉ እንደሆነ ይሄ የዘላለም ሞት የተባለው ነገር ወደ ሰዎች ህይወት ይመጣል፣ ወደ ሰዎች ህይወት ይደርሳል። ብዙ ጊዜ በቤተ ክርስቲያን ውስጥ ይሄ ሲሰበክ አይሰማም። ብዙ ጊዜ በቤተ ክርስቲያን ውስጥ ይሄንን ሰዎች አይናገሩም። ከዚህ የተነሳ አሁን በቤተ ክርስቲያን ውስጥ የሚኖሩ ሰዎች ገሃነመ እሳት መኖሩንም እንኳን ይጠራጠራሉ። አንዳንዶች አያውቁም፣ ገሃነመ እሳት የሚባል ነገር እንዳለ አያውቁም። ለአንዳንዶች ክርስትና ማለት በቃ በዚህ ምድር ሲኖሩ መበልጠግ፣ በዚህ ምድር ሲኖሩ መሳካት፣ በዚህ ምድር ሲኖሩ በቃ መከናወን ብቻ እንደሆነ የሚያስቡ ሰዎች አሉ። ነገር ግን ዘመዶቼ ክርስትና ከሞት ወዲያ ህይወት አለ። የእግዚአብሔር ስም ለዘላለም የተቀደሰ ይሁን።
አሜን አሜን
ከሞት በኋላ ላለው ህይወት ነው ጌታችን ኢየሱስ ክርስቶስን ያመን ነው። ከሞት በኋላ ያለው ህይወት ዛሬ በምንወስነው ውሳኔ የሚረጋገጥ ይሆናል። ይሄ በኃጢአት ምክንያት የመጣው ሞት ወይም ከእግዚአብሔር መለየት ሁለተኛው ሶስተኛው የሞት አይነት የዘላለም ሞት ወይም የእሳት ባህር የሚባለው ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 14 እንደዚህ ብሎ ይናገራል። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ሰማችሁኝ? ሞትና ሲኦል ሁለት ነገር ትሰማላችሁ። ሞት ከእግዚአብሔር መለየት የሚባለው ነገርና ሲኦል መቃብር የሚባለው ነገር በአንድ ላይ በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው ይላል። ይህም የእሳት ባህር ሁለተኛው ሞት ነው። ማን ነው እሱ በዚህ የእሳት ባህር ውስጥ የሚወድቅ? በዚህ በሁለተኛው የእሳት ባህር ውስጥ የሚወድቅ፣ በዚህ በሁለተኛው ሞት የሚካፈለው ማን ነው ካል በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ብሎ የእግዚአብሔር ቃል ይናገራል። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ብሎ መጽሐፍ ቅዱስ ይናገራል። ይሄንን የእሳት ባህር እግዚአብሔር ለሰው ነው ወይ ያዘጋጀው ወይስ ሰው ፈልጎ ነው የሚሄደው? አይ፣ እግዚአብሔር ይሄንን የእሳትን ባህር ለሰው አላዘጋጀም። እግዚአብሔር ይሄንን የእሳትን ባህር ያዘጋጀው፣ እግዚአብሔር ይሄንን የእሳትን ባህር ያዘጋጀው የኃጢአት ጀማሪ ለሆነው ለዲያብሎስና ለመላእክቱ ነው። ማቴዎስ ወንጌል ምዕራፍ 25 የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 41 በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ፣ ልብ ብላችሁ ስሙ፣ በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ አላቸው ይላል። ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት እግዚአብሔር ለሰዎች ያንን አላዘጋጀም። ያ የተዘጋጀው ለሰይጣንና ለመላእክቱ ነው። የዘላለም እሳት ይባላል ያ ዘመዶቼ፣ የዘላለም ጥፋት ይባላል ያ ዘመዶቼ። ቀላል ነገር እንዳይመስላችሁ፣ በጣም አደገኛ የሆነ ሰዎች አንድ ጊዜ ወደዚያ ገቡ ማለት፣ ሰዎች አንድ ጊዜ ወደዚያ ተቀላቀሉ ማለት ይቅርታ ጠይቀው ይወጣሉ ወይም ይቅርታ ጠይቀው የመውጣት እድል አላቸው ማለት እንዳልሆነ በጣም በጣም ልንገነዘብ ይገባል። በጣም ልናስተውል ይገባል። ስለዚህ ሰዎች እዚህ ሳሉ በህይወት ሳሉ ይሄንን በጣም ሊያስተካክሉ ይሄንን በጣም ሊያርሙ ይገባቸዋል ዘመዶች። ማረሚያው መንገድ በክርስቶስ ኢየሱስ ማመን ብቻ ነው። ማመን ብቻ ነው። ሌላ መንገድ
አሜን አሜን
አንድ ክፍል ጨምሬ ላንብብ። እዚሁ መጽሐፍ ቅዱስ ክፍል ላይ መልሼ ላንብብላችሁ። ቁጥር 45 ቁጥር 46 እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ብሎ የእግዚአብሔር ቃል ይናገራል። እነዚያ ወደ ዘላለም ቅጣት፣ ይሄ የዘላለም ቅጣት የተባለው ምንድነው? እሱ ከተባለ ገሃነመ እሳት። እና ይሄን ገሃነመ እሳት ሉቃስ ሲጽፍልን ምን ብሎ ጽፏል? ትሉ የማይሞትበት እሳቱ ደግሞ የማይበርድበት ብሎ ተናግሯል። የዚህን የገሃነመ እሳትን ጉዳይ ምን ያህል real እንደሆነ፣ ምን ያህል እውነተኛ እንደሆነ ጌታችን ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 16 ላይ በተለምዶ የጠፋው ልጅ ታሪክ ተብሎ በሚታወቀው የመጽሐፍ ቅዱስ ክፍል ላይ ኃጢአተኛ ንስሐ ሊገባ እንደሚገባው፣ ኃጢአተኛ ንስሐ ባይገባ ግን ምን እንደሚጠብቀው ጌታችን ኢየሱስ ክርስቶስ ባስተማረበት ክፍል ላይ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናግሯል። አንድ አልዓዛር የሚባል ሰውዬና አንድ ባለጠጋ ሰው እንደነበሩ የእግዚአብሔር ቃል ይናገራል። ሉቃስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ ስታነቡ ይህንን ነው የምታገኙት። እስከ ቁጥር 17 ድረስ ማነው እስከ ቁጥር 15 ድረስ ብታነቡ ጥሩ ይሆናል። እኔ ግን አንድ እዚሁ ክፍል ላይ የተወሰኑ ነገሮች ላነብላችሁ ፈልጋለሁ። ይሄ ገሃነም የሚባለው ነገር ምን ያህል እውነት እንደሆነ፣ ምን ያህል አሰቃቂ እንደሆነ እንድታውቁ። አልዓዛር የሚባለው ድሃ ሰውና ሀብታሙ ሰውዬ በዚህ ምድር ነበሩ። ከዛ ሁለቱም በስጋ ሞቱ ይላል። ሁለቱ በስጋ ከሞቱ በኋላ ወደ አብርሃም እቅፍ ያ ድሃው እንደሄደ የእግዚአብሔር ቃል ይናገራል። ጊዜ እንዳልወስድ ነው ይሄን የማነሳው። ወደ አብርሃም እቅፍ ከሄደ በኋላ በሁለቱ መካከል አንድ አስቸጋሪ ሁኔታ ተከስቶ ነበረ። አንድ አስቸጋሪ ሁኔታ ተከስቶ ነበረ። ያ የተከሰተው ምንድነው? ይቅርታ፣ ሁለቱም ከሞቱ በኋላ የተከሰተው ነገር ያ ባለጠጋ ሰው አብርሃምን አንድ ጥያቄ ጠየቀው። አባቴ አብርሃም ሆይ አለው። አባቴ አብርሃም ሆይ እባክህ፣ ይሄ ታሪክ የሚጀምረው ማነው ሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ነው። ይቅርታ ቁጥሩን ማስተካከል ፈልጌ ነው። ምዕራፍ 16 ቁጥር 19 ጀምሮ ነው። ቁጥር 19 እንዲህ ይላል፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለት እየተመቸው በደስታ ይኖር ነበረ። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ውሾች እንኳ መጥተው ቁስሎቹን ይልሱ ነበረ። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ላይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ 5 ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለ ብሎ የእግዚአብሔር ቃል ይናገራል። ብዙ ሰዎች ምሳሌ ነው ይላሉ፣ ግን ምሳሌ የሰው ስም ተጠቅሶ አይነገርም። እና ጌታችን ኢየሱስ ክርስቶስ በግልጥ ነው የተናገረው ይሄንን ነገር። በእነዚህ በሁለቱ ሰዎች መካከል የሆነውን ነገር ይሄ ገሃነመ እሳት ሁለተኛው ሞት ምን ያህል እውነት እንደሆነ እንድታዩ ነው። ይሄ ባለጠጋው ሰው በዛ በእሳት ውስጥ ይሰቃይ ነበረ። ስቃዩ real ነው። ስለ እግዚአብሔር መገኘት ስናስብ ስቃዩ ምን ያህል ኃይለኛ እንደሆነ እንድናይ ስለምፈልግ እግዚአብሔር መላእክ ሁሉ ስለሆነ፣ እግዚአብሔር መላእክ ሁሉ ስለሆነ እግዚአብሔር የማይገኝበት ቦታ የለም። በዚህ የስቃይ ቦታም እንኳን እግዚአብሔር ይገኛል። በዚህ የስቃይ ቦታ እግዚአብሔር የሚገኝበት ምክንያት ዛሬ በልጁ በኢየሱስ ክርስቶስ እንዲያምኑ ተጠይቀው የልጁን ደም የረገጡ በቁጣ ስር የሚኖሩ ሰዎች የእግዚአብሔር ቁጣ በዚያ ይገለጣል በገሃነም። ገሃነምን ገሃነም የሚያደርገው የሰይጣን በዛ መገኘት ሳይሆን እግዚአብሔር በፍርድና በቁጣ በዛ መገኘቱ ነው ዘመዶቼ። ስቃዩ ደግሞ የዘላለም ስቃይ ነው። በጣም ኃይለኛ ነው። ይሄ ሁለተኛው ሞት ይባላል። ሁለተኛው ሞት ኃጢአት በሰው ላይ ያመጣው ሁለተኛው ሞት ቀልድ አይደለም። ጌታ ኢየሱስን ማመን ዘመዶቼ። እና ሰዎች በሕይወተ ስጋ ሳሉ ካላመኑ በስተቀረ ከዚህ ከሁለተኛው ሞት ሊድኑ አይችሉም። እና ይሄ ባለጸጋው ሰው አብርሃምን ተማጸነው፣ እባክህ በጣቱ ውሃ ነክሮ ለኔ ያድርግልኝ አለው። አይ በጣቱ ውሃ ነክሮ ለአንተ ሊያደርግልህ አይችልም። ምክንያቱም ከአንተ ወደኛ ከኛም ወደ እናንተ ሰዎች ሊገናኙ አይችሉም፣ በመካከላችን ገደል አለ ብሎ በግልጽ ተናገረ። አንዳንድ ተረቶች እሰማለሁኝ። 40 ተስካር ዘካ ብታወጡላቸው ሰዎች ከእንትን ወጥተው ወደ መንግስተ ሰማይ ይመጣሉ። እንትና ክርስቶስ ሰምራ ከገሃነም አውጥታ ወደ እንትን አስገባቻቸው። ይሄ ተረት ነው ዘመዶቼ፣ ይሄ ተረት ነው። መጽሐፍ ቅዱስ ምን እንደሚል ስሙ። ሰይጣን የፈጠረው የማጭበርበር ተረት ነው። አንዴ ወደዛ እሳት ባህር ሰው ከገባ እንኳን ወጥቶ ወደ እግዚአብሔር መንግስት ሊሄድ በእግዚአብሔር መንግስት በጽድቅ ያሉ ሰዎች እንኳን ሊረዱት አይችሉም። በግልጽ ይኸው አብርሃም ተናገረ። ከአንተ ጋር ወደ አንተ ከእኛ ወደ አንተ መጥቶ አንተን መርዳት አይቻልም፣ አንተም ወደኛ ጋር ልትመጣ አትችልም ነው ያለው። እና ሰውየው እኔ ተስፋ ከሌለኝ እንግዲያው ከመምጣታቸው በፊት አለ። አያችሁ፣ ወደዚህ ከመምጣታቸው በፊት ይሂድና ለወንድሞቼ ይንገርልኛል፣ ለወንድሞቼ ይንገርልኝ፣ በቃ እነሱ ወደዚህ እንዲመጡ አልፈልግም አለ ስላየው። እና አብርሃም የሰጠው መልስ ምንድነው? እዛ ነቢያት አሉ፣ እዛ እነ ሙሴ አሉ፣ እና እነሱን ይስሙ፣ ሰባኪዎችን ይስሙ ነው። ዛሬ እኔ ስናገር ይሄንን እውነት ሰምቶ በክርስቶስ ኢየሱስ ለማመን ራሱን የማይሰጥ፣ ኢየሱስ እንደሚያድን ተነግሮት ሕይወቱን ለክርስቶስ ያልሰጠ ማንም ሰው የፈለገው ሃይማኖት ይኑረው በቀጥታ የሚሄደው ወደዚህ ወደ ሁለተኛው ሞት እንደሆነ ላረጋግጥለት ፈልጋለሁ። ስለዚህ ይሄ ኃጢአት የሚባለው ነገር በሰው ልጅ ሕይወት ውስጥ የፈጠረው ነገር ምንድነው እሱ ከተባለ ይሄንን አሰቃቂ ነገር ነው በሰው ሕይወት ውስጥ ያመጣው። Okay፣ እንዲህ ከሆነ ሰው ከዚህ እንዴት ነው ነፃ ሊወጣ የሚችለው? ቅድም እንደተናገርኩ ሰው ከዚህ ነፃ ሊወጣ የሚችለው ማንነቱ ሲለወጥ ብቻ ነው። የእግዚአብሔርን መንግስት ሊያይ የሚችለው ሰው ከዚህ ማንነቱ ነፃ ሲወጣ ብቻ ነው። ምክንያቱም ሰውን ለዚህ ሞት አሳልፎ የሰጠው የሃይማኖት ችግር አይደለም፣ የገንዘብ ችግር አይደለም። ዘመዶቼ፣ ሰውን ለዚህ አሳልፎ የሰጠው የስነ ምግባርም ችግር አይደለም። እሱ አይደለም፣ ማንነቱ ነው የተበላሸው። ስለዚህ ሰው ከዚህ ችግር እንዴት ነው ሊወጣ የሚችለው? ሰው እንዴት ነው ሊተርፍ የሚችለው?
ሰው ሊያመልጥ የሚችለው ከዚህ እንዴት ነው የሚለውን ጌታ ቢፈቅድና ብንኖር እንግዲህ በሚቀጥለው ሳምንት ልክ በዚሁ ሰዓት ላይ ይህንን ሐሳብ አንስተን እናያለን። በሚቀጥለው ሳምንት እንግዲህ የምናነሳው ሐሳብ ዳግም ውልደት የሚል ነው። በኃጢአት ምክንያት የሞተው ሰው፣ በኃጢአት ምክንያት ከእግዚአብሔር የተለየው ሰው፣ የእግዚአብሔር ቁጣ በላዩ ላይ ያለበት፣ በመንፈሱ በስጋው እና ዘላለማዊ ሞትን ተሸክሞ የሚኖረው ሰው ከዚህ እንዴት ሊወጣ ይችላል፣ እንዴት ሊድን ይችላል የሚለውን እግዚአብሔር ቢፈቅድና ብንኖር በሚቀጥለው ሳምንት አንስተን እናያለን። ዛሬ እዚህ ላይ አበቃው። ሻሎም።
Thank you ፓስተር፣ እግዚአብሔር አምላክ ይባርክህ። በጣም
ጥያቄ ካላቸው ምናልባት በእነዚህ 3 ሳምንታቶች ውስጥ ያወራሁት ላይ ጥያቄ ካላቸው ለአንድ ሁለት ሰው እድል መስጠት ይቻላል።
Okay፣ ቅዱሳን ልትጽፉልን ትችላላችሁ ጥያቄ ካላችሁ እስከ ዛሬ በተማርነው በዚህ ሰውና ኃጢአት ብሎ በሚለው ትምህርት ላይ፣ ከዛም በፊት ምናልባትም የነበሩት ላይ ፓስተር ባስተማረው ላይ እንጂ ዝም ብሎ መጽሐፍ ቅዱሳዊ ጥያቄ በሆነባችሁ ነገር አይደለም። በመጀመሪያ በተማርናቸው ነገሮች ላይ ጥያቄ ካላችሁ ጥያቄያችሁን ጻፉልን፣ እስኪ ጻፉልን፣ እናየዋለን። ማለት ለመመለስ አሁን ካለ ቶሎ ብላችሁ የምትጽፉ ሰዎች ካላችሁ ጻፉልን። ጥያቄ ያላችሁ ሰዎች ካላችሁ እያየሁ ነው። በዚህ ፓስተር ባስተማረው እስከዛሬ በሱ ላይ ጥያቄ ካላችሁ ጻፉልን። ያ እግዚአብሔር አምላክ ይባርክ ፓስተር። ብዙዎች በጣም የተጠቀምንበት ትምህርት ነው ብሎ የሚሉት እውነትም ከራሴም ጨምሮ ብዙ ነገር ነው አዳዲስ ነገሮችን የምማረው። የእግዚአብሔር ቃል አይሰለችም። ይሄን ለማለት ሳይሆን ስለ እውነት ማለት ነው የምንናገረው። ምንም ለሽንገላ የምንጨምርልህም የምንቀንስልህም ነገር የለም። እኔ አንዳንድ ቃላቶች ራሱ አንዳንድ ምዕራፋት ማለት አንዳንድ ቃላቶች እኔ ከተረዳኋቸው ውጪ ነው ለካ የቃሉ ትርጉም ብሎ የሚለውና ራሴም ዝም ብዬ እየተደነቅኩ ነው የእግዚአብሔርን ቃል የምሰማው፣ ማስታወሻዬንም እየያዝኩ ማለት ነው። እና ተባረክ ፓስተር። ጥያቄ ካላችሁ እየጠበቀ ነው ፓስተር።
አሜን።
ምናልባት እስከ ዛሬ ድረስ ባስተማረው ላይ ሰውና ኃጢአት ብሎ በሚለው ነገር ላይ እንደው ምናልባት ለወደፊትም ልትነካው ትችላለህ። ሰው አንዴ ከዳነ ዳነ ነው፣ እንደፈለገ በኃጢአት ቢኖርም ችግር የለውም ብሎ የሚል አስተምሮትም ስላለ እሱንም እግረ መንገድህን እንደምትነካልን እናስባለን በዚህ ኃጢአት ብሎ በሚለው ነገር ላይ።
አዎ፣ ምንድነው እንግዲህ ይሄ ሰው ከዳነ ዳነ ነው የሚለው ሐሳብ፣ እንዳሻው መኖር ይችላል የሚለው ሐሳብ ከመወሰን ጋር አያይዘው ሰዎች የሚያነሱት ሐሳብ ነው። ግን መጽሐፍ ቅዱስ እንደሱ አያስተምርም፣ እንደሱ አያስተምርም። በመጀመሪያ ደረጃ ቅድም ስናገር እንደነበረ አንድ ሰው ዳነ የሚባለው ማንነቱ ሲለወጥ ነው፣ ማንነቱ ሲቀየር ነው። ስለዚህ ማንነቱ የተቀየረ ሰው በኃጢአት ሊኖር አይችልም። ሁለቱ የተለያዩ ነገሮች ናቸው። በኃጢአት መኖርና ኃጢአትን መስራት የሚሉት ነገሮች የተለያዩ ናቸው። ሰው በኃጢአት የሚኖር ከሆነ መጀመሪያውንም አልዳንም ማለት ነው። ምን ማለት ነው? በኃጢአት መኖር ማለት የተባለ እንደሆነ ትላንትና ይኖርበት በክርስቶስ ኢየሱስ ከማመኑ በፊት ትናንትና ይኖርበት በነበረው ህይወት ያለምንም ወቀሳ ያለምንም ጸጸት እንዳሻው እየተመላለሰ ለመዘመር ደግሞ እድል ካለው፣ ለመዘመር ደግሞ ነፃነት ካለው ይሄ ሰው አልዳነም በአጭር አማርኛ። ስለዚህ በእርግጥ ስለ ዳግም ውልደት ስናነሳ በጣም በዝርዝር እናየዋለን። ግን ሰው አንዴ ከዳነ ዳነ ነው የሚለው እሳቤ ሊያስኬድ እንደማይችል ዕብራውያን ምዕራፍ 6 በግልጥ ይነግረናል። ዕብራውያን ምዕራፍ 6 በግልጥ ይነግረናል። ቁጥር 4 ጀምሮ ሰማያዊው ብርሃን የበራላቸውን ከሰማያዊ ስጦታ ተካፋዮች የሆኑትን ቁጥር 4 እስከ 6 ዕብራውያን መጽሐፍ በግልጽ እንደውም በንስሐ ለማደስ አይቻልም ሁሉ ብሎ ነው የሚናገረውና ሰዎች ደህንነታቸውን ሊያጡት እንደሚችሉ፣ lose ሊያደርጉ እንደሚችሉ በግልጥ የሚያሳይ የመጽሐፍ ቅዱስ ክፍል አለ በግልጽ። እና ለማንበብ ያህል ክፍሉን ምንድን ነው የሚለው? አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና ብሎ የእግዚአብሔር ቃል ይናገራል። ስለዚህ ብዙ የመጽሐፍ ቅዱስ ክፍሎች አሉ። እስከ መጨረሻ የሚጸና እሱ ይድናል፣ መዳናችሁን ፈጽሙ ብሎ የእግዚአብሔር ቃል ይናገራል። እነዚህ ነገሮች በትክክል በዝርዝር እናያቸዋለን። ስለዚህ አንድ ጊዜ ዳንክ ከዛ እንደፈለክ ኑር መጽሐፍ ቅዱስ አያስተምርም። አንድ ጥቅስ ልናገርና ይሄንን ጥያቄ ልደምድመው። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደዚህ ብሎ ይናገራል። እኛ ስላደረግነው መልካም ስራ ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ይላል። የምንድነው መልካም ስራ በመስራት አይደለም። ሰዎች የሚድኑት የዘላለም ሕይወት የሚያገኙት ከእግዚአብሔር እቅድና ከእግዚአብሔር ጸጋ የተነሳ ነው። ግን ቀጥሎ ምን ብሎ ይናገራል?
አሜን
ከእቅዱና ከጸጋው የተነሳ ያዳነን ይልና ወደ ቅዱስም ሕይወት የጠራን እርሱ ነው ይላል። ሁለት ነገር ነው እግዚአብሔር ያደረገው። በጸጋው ካዳነን በኋላ ቅዱስ ሕይወት እንድንኖር ጥሪ አቅርቦልናል። ስለዚህ የዳኑ ሰዎች ቅዱስ ሕይወት እንጂ በኃጢአት ሊኖሩ አይችሉም።
አሜን።
ይኸው ነው የሚሆነው። ሌላ ጥያቄ ካለ
Yeah, thank you ፓስተር። አንድ እህት ጠይቃለች ባለፈው ባስተማርከው ላይ ብላ ነው የጻፈችው።
ምንድን ነው?
እግዚአብሔርና ኢየሱስ ክርስቶስ ይለያያሉ ወይ ብላ የሚል ጥያቄ ጠይቃለች። ሌላ እንኳን አላየሁኝም።
ትምህርተ ነበረችም
I don't know እንግዲህ ምናልባት በወቅቱ አላስታወስኳትም።
ይኸው ትምህርተ ሥላሴን ሳስተምር አልነበረችም። እንዲያው አጠር ባለ መንገድ ለመመለስ መጽሐፍ ቅዱስ የሚነግረን እግዚአብሔር በማይከፈል መለኮት ውስጥ ሶስት አካል ያለው አምላክ ነው የምናመልከው። ይሄ ሶስት አካል ማለት physical body ማለት ሳይሆን personality ማለት ነው። እኔ ባይ፣ እኔ ብሎ ራሱን የሚገልጥ ማለት ነው። በማይከፈለው መለኮት ውስጥ ሶስት ማንነት አለ ስንል ምን ማለታችን ነው? አብ፣ ልጅና መንፈስ ቅዱስ ወይም አብ፣ ወልድ፣ መንፈስ ቅዱስ። አብ ወልድ አይደለም፣ ወልድ አብ አይደለም። መንፈስ ቅዱስ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም። መንፈስ ቅዱስ አብ አይደለም፣ አብ መንፈስ ቅዱስ አይደለም። ወልድ አብ አይደለም፣ አብ ወልድ አይደለም። እያንዳንዳቸው አካል ናቸው፣ ግን በማይከፈል መለኮት ውስጥ ስለሚኖሩ አንድ አምላክ ወይም እኩል መለኮትነት ስላለ ሶስቱም ጋር አንድ አምላክ ብለን እናምናለን። መጽሐፍ ቅዱስ ይህንን በዝርዝር ያስተምራል። አስተምሮ ስላሴ ላይ ያስተማርኩትን ቪዲዮ ኤርሚያስ ዩቲዩብ ላይ ገብተሽ ፈልገሽ በደንብ ስሚው።
Yeah, thank you ፓስተር፣ እግዚአብሔር አምላክ ይባርክህ። በተለይ ሌሎች ወገኖች የጻፋችሁት ሌላ ጥያቄ የለም ከሰላም ውጪ ሌላ ሰው አላየውም። ምናልባት የዘለልኩት ሰው ካለ፣ ጥያቄ ጠይቆ የዘለልኩት ሰው ካለ አንድ ነው እስካሁን ያየሁትኝ። ስለዚህ እሱንም በቪዲዮ ላይ ተቀመጣለ። ሰላም ገብተሽ ዩቲዩብ ላይ ቢሆን የፌስቡክ page ላይ ወርታች ስትገቢ ታገኘዋለሽ። ፓስተር ያስተማረው በአስተምሮተ ስላሴ ትምህርተ እግዚአብሔር ላይ ተምረናል። ልክ ነው። በዛ ክፍል ላይ ማየት ትችላለሽ። ካልሆነ ደግሞ ልትደውይልንም ትችላለሽ። በውስጥ መስመር አልገባኝም ብለሽ የምትይው ነገር ካለ ማለት ነው። ተባረኪ። ሌላ ጥያቄ የለም። እግዚአብሔር አምላክ ይባርካችሁ። ፓስተርም በጣም ነው የምናመሰግነው። እግዚአብሔር ይባርክህ።
አሜን።
እስራኤላውያን ወገኖች ዘንግተናችኋል። እዚህ ውስጥ ያላችሁ ለእናንተም አዲስ ዓመት ብለናል። ሮሽ ሐሻና ብለናል። በአዲስ ዓመት እንኳን አደረሳችሁ። በተመሳሳይ ሰዓት ነው የሆነው ከኢትዮጵያ ጋር። ያ ተባረኩ። በእስራኤልም ያላችሁ ወገኖች የምትከታተሉ እና በዚሁ ነው የምናበቃው ለዛሬ። ምናልባት በጸጋ ስጦታዎች ላይ ፓስተር የጀመረልን ትምህርት ስላለ ቋሚ ፕሮግራማችን ባለፈው እንዳልኳችሁ በዚህ ሰዓት ነው የሚሆነው። ማለት አሁን ዛሬ በጀመርንበት ነው የሚሆነው። ምናልባት ከዚህ በኋላ እኔና ፓስተርን በዚህ ሰዓት ላይ ብቻ ነው የምታገኙ ጌታ ቢፈቅድና በህይወት ብንኖር። ስለዚህ next ላይ አሁን በቀጣይ አርብ ማለት ነው፣ በእኛ አርብ በነ ፓስተርም እንደዚሁ I think ሐሙስ ነው የሚሆነው። ሐሙስ ጠዋት ላይ ስለ ጸጋ በጸጋ ስጦታዎች የነቢያትና ትንቢትና የነቢያት አገልግሎት ብሎ በሚል አርዕስቱን ብንሰጥም በዋናነት እሱን ብቻ ሳይሆን ሁሉንም ነው የምናስተምረው። ግን ፓስተር የሚያስተምረን በሱ ላይ ነው። በጣም የሚጠቅም ትምህርት ነው። ስለዚህ በሚቀጥለው ጊዜ ላይ እንገናኝ።
ዛሬ ሰው ያው በዓል ስለሆነ በጣም አናሳ ነው፣ ችግር የለውም። Notification ግን የማይደርሳችሁ ሰዎች እንግዲህ ወይ እንደገና እኔ ማስተካከል ካለብኝ አስተካክላለሁ፣ ካልሆነ ግን አንዳችን ከአንዳችን share እንደራረጋለን። ተባረኩ። መልካም አዲስ ዓመት በድጋሚ ሮሽ ሃሻና ለዕብራውያኖቹም ተባረኩ። ሻሎም።
ጌታ ይባርካችሁ።
አሜን።